ታረቂያት።
ሰላም አሌይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ቤተሰብ እንዴት ናችሁ? እኛ አለን አልሐምዱሊላህ። አየሩ አኽባሩ ጥሩ ነው። ብርድ እንዴት ነው? እኔ ያለሁ አልሐምዱሊላህ። ሰላም ሰላም ብያለሁ። የአላህ እዝነት ራህመት አይለያችሁ። Like፣ share፣ comment፣ subscribe የት ሞራላችሁ አይለየን። በምላቃቸው ነገሮች like፣ subscribe፣ share፣ comment አርጉኝ፣ አበረታቱኝ፣ አትርሱኝ። እኔ አሁን ይሄ ነገር ማለት ነው ባለፈ እንደዚሁ ተጣልቶ ተፋጭቶ ብዙ ሆኖ ከዛ ሄዶ ድጋሚ ታርቀናል ብሎ ጠጅ ጠጥቶ ቢራ ጠጥቶ ቤታቸው ወዝ በወዝ ሆኖ መጡ። ወዝ በወዝ ሆኖ መጡ። ወላሂ ይሄ ከባድ ነው። ወላሂ ይሄ የሱስ ያለበት ሰው፣ የብር ብር የቀመሰ ሰው፣ ትንሽ ገባ የጎደለበት ሰው በቃ ከባድ ነው ወላሂ። እኛ ግን ያው ዩቱብ ከፍተነዋል እንጂ አልሰራንበትም፣ አልተጠቀምንበትም። ግን እነሱ view ምንም ሊቋረጥባቸው አይፈልጉም። እይታ ሊቋረጥባቸው አይፈልጉም። Like ኣቸው ሊሸሽባቸው አይፈልጉም። ደግሞ አንድ ቀን አንድ ቀን እነዚህ ሰዎች እውነት ሰርቶ በእውነት ቤተሰቦቻቸው ያስደሰቱ ቀን የለም። ሁሌ ውሸት የሞላበት፣ ሁሌ ማለቃቀስ፣ ሁሌ ተጣላን፣ ሁሌ እንዲያረግን፣ ሁሌ አብርሃም እንዲሆነ ተሩታ እንደዚህ ሆነች። ማነው የኻሊድ ማነው ስሙ? በቃ ጥሩ ነገር ከጀመሩት አንድ ቀን ለቤተሰብ፣ ለዚህ ለዘመድ ማለት ለነዚህ ለመልካም እህቶች ለቤተሰቦች መልካም ነገር እናስተላልፍ የሚሉ ነገር ምንም በውስጣቸው የለም። ሁሌ ቢመጡ በመሻከርና በጥል በማልቀስ በመበሳጨት በቃ ቪዲዮ አቆሞ ቪዲዮ እየቀረጹ በእንደዛ ነው የሚመጡ። ግን ይኸው የሚዲያም ቅመም ልባቸው አውቆ ነው በቃ አንዷን አንዷን ባለፈ ፍቅርተና ቡሽ ይመጣጠናሉ። የድሮ ፍቅረኛዋ ናት ይሄዳል ብሎ ብዙ አሁን ቲክቶክ ሚዲያ ላይ live ላይ በሱ ነው ፎቶ የሁለታቸው የፍቅርተና የእሱ ቡሽ ፎቶ ለጥፎ ለዚች ወደታች እየዘቀዘቁ ግን እነሱ አያውቁም። ፊልም እንደሚሰሩ ድራማ እንደሚሰሩ አያውቁም። በቃ እነሱ የአረብ ሚዲያም ቅመማ ምስራቅ ዓለም ያለችው ልክ እውነት ነገሮቹ በሙሉ እውነት ይመስለዋል። እውነት ይመስላቸውና በቃ በየሊብ ላይ ሴቱን መስደብ፣ እህቱን መስደብ፣ የሆነ በ comment የሆነ ነገር ካለች እንጂ የራስሽ ህይወት መምራት አቅቶሽ የራስሽ ህይወት ያልመራሽ ሂጂ ብላ ተሞልታ ሰድባ ይሸኟታል። በእነሱ የመጣ እስቲ በላሌኩም ትክታክ ልብ ላይ ግቡ ሚሉት ነገር በእነዚህ ልጆች እነሱ የሚሰሩ ሌላ፣ ሴቱን የሚዲያ ቅመም የሚፋጀው በእነዚህ እነዚህ ለቢዩ ለብር አንድ 50 የ500 ዶላር በቀን $500 በዚች ልጅ እሱ አውቆ ነው ፊልም የሚሰራ ድራማ የሚሰራው። ለምን በዚች ልጅ ካልሰራ እንደዚህ ሆኖ በመሻከር ካልሰራ በኢትዮጵያ ኑሮ በቃ መኖር አይችልም። ለምን የገቢ ምንጩ ናት። እውነት ለህይወቱም ሳይሆን እውነት የትዳር አጋሯን ሆና የትዳር አጋሩ ሆና ሳይሆን ገቢ ለማስገባት ነው። ገቢ ለማስገባት ነው እንደዚህ የሚሆኑ። የህይወት አጋሩ ሆና ከተከሻ ሆና ከራሱ ሆና ትዳር መስርቶ ትዳር ይዞ ቀለበት አድርጎላ ደግሶ ባለፈ ደግሶሃል አንድ ላይ ሆነዋል ሲል ይሄ የሚሉት ማን ነው? የመዲያም ቅመሞች ናቸው፣ እነሱ አይደሉም።
ተጋብቷል፣ አገቡ፣ ቀለበት ተደረገ፣ ሽማግሌ ተላከ፣ በቃ የማይሉ ነገር የለም። ይሄ ማን ነው የሚሉ የመዲያም ቅመም ነው። እነሱ ወይ አይቶ አይደለም፣ ወይ ደግሞ አውቆ አይደለም፣ ወይ ጠይቆ ተቶ አይደለም። ይሄ እነሱ ያኔ በከፈቱት ንግድ ማለት ነው። በከፈቱት የንግድ የገቢ በምንጭ ማለት ነው። የገቢ ምንጭ እንደሚመጣ በከፈቱት ነገር የመዲያም ቅመም የሚያወራው ሌላ፣ የሚፈጨው ሌላ፣ የሚያቦካው ሌላ። እነሱ ይፈጫሉ፣ የመዲያም ባጃጅ ደግሞ ያቦካሉ። የሚጋግረው ማን ነው? የመዲያም ቅመም ነው። የሚፈጨው ማን ነው? የመዲያም ቅመም ነው። የሚያቦካው ማን ነው? የመዲያም ቅመም ነው። ግን እነሱ በቃ ንግድ ነው፣ አላወቁም እንጂ ፊልም ንግድ ነው። እኔ እነዚህ ሰዎች ድሮ ፊልም እንደሆነ ድራማ እንደሆነ ድሮ ማውቀ ፊልም ነው ብላችሁ በፊልም አቅርቡልኝ፣ ድራማ ነው ብላችሁ በድራማ አቅርቡልኝ። ለቤተሰቦቻችሁ ጥሩ ነገር አስተላልፉ። ተመልካች ብዙ አላችሁ፣ ለነዛ ጎን እየጠበቃችሁ ብዬ የምለው ይሄና ይሄን ነው። እስቲ እንስማ።
ግን ማለት ነው ፈጽሞ የተለያየ ሰው አልሆነችብኝም። ቤት ሌላ፣ አሁን ስትመጣ ሌላ ማለት ነው። አሁን እኮ ማለት ነው በቃ በአንቺ ቤት ግፏ ግን ሴቶች ግን ማለት ነው።
ሹፉ እንዴት አድርጎ እንደሚሆኑ ሹፉ። ይሄ እንዴት ነው? ምን ይባላል?
ባህሪያችሁ በጣም ከባድ ነው። እንዴ ሰው እንዴት አንድ ሰው ሆኖ ሁለት ሰው ይሆናል እንዴ? ወዲያው የሚቀያየር ባህሪ እንዴ! ልጥይ እሺ፣ ገፍትርኛ በቃ አልሞትም ብዬሽ።
ሽፍቱ እኔ ምን ብያለሁ? ነገ ታርቀናል ብሎ ጠጥቶ ይመጣሉ ብያለሁ። ቢራም ሳይሆን ጠጅ ጠጥቶ ይመጣሉ ብያለሁ። ትላንትና ራሱ ብያለሁ። እነዚህ ሰዎች ታርቀናል ብሎ ጠጅ ጠጥቶ ይመጣሉ ብያለሁ። ያልኩትም አልቀረም። ይኸው።
ረጋይ በቃ ልገፈትረኝ እኮ ነው። እና
ኧረ እኔ አልገፈትርም። እውነት እውነት ነው። ወደዛ አልገፈትርም።
እሺ በቃ ልቀቂኝ። ራስሽን ሲያይ ምን ታጨናንቀኛለች? እኔ ጭንቀት አልወድም።
ሙቀት እንዳይበዛብኝ።
እሺ ያው ባይዘው ሚስት ሲኖራችሁ ማለት ነው እንዲህ ነው።
ቆይ ቆይ ቆይ።
ሽፍት ይህ የሆነ ኩል ዘግ ዛራ ባፉም ያራ።
15ም ቢሆን አግቡ።
ምን? ለምን?
ሚስት አግቡ።
ለምን ማለት?
እኔ ራሴ ተቀያየርኩኝ አይደል? ሁለት አይነት ሰው ሆንኩኝ። Guys እሺ፣ ለማንኛውም ጽጌ አሁን ናቸው መጣችልሽ፣ እያበደች መጣችልሽ፣ እያበደች ማለት ነው። ቅድም ነው እና አገናኘኝ ምናምን ነገር እያለችኝ ነበር እና ያው ሰላም እንድታወርዱ ብዬ ነው። እሺ ይኸው መጣች። ምን አልሽ?
አሻንጉሊት። እንዴት ነህ? ሰላም ነው? ደህና ነሽ?
እኔ እኮ ሴቶች ሲያበርዱም በአንዴ ነው፣ ሲለኩሱም በአንዴ ነው። ከመሴው
ሽፍቱ ስራቸው ሽፍቱ።
አይ ማለት ያው እምባንናለን ስልክ ማለት ይታወቃታል ብዬ አስባለሁ የነበረው ነገር ምናምን prank እንደነበረ ሰው እሷ ምን ውስጥ ገብታ ነው እንጂ ምናምን ብዬ አሰብኩኝና ስመጣ ደግሞ ፈገግ ብላለች፣ normal ሆናለች ምናምን።
እሺ ልቀቂኝ እንዴ! ሚስቴ እኮ ነች እንድትይዘ የሚፈቀድላት። አውጪ እጅሽን። መቼ
ይኸኛው የሚያዘኝ
አውጪ። ከዚህ በኋላ በእጅሽ
ሽፍቱ እንደዚህ ነው ነገሩ። የተመቻቸው
እንዳትነኪኝሽ።
እኔ የሚያሳዝነው የሚዲያ ባጃጅ የሚዲያም ቅመም ነው።
በ20።